ትናንትና ከ23 ዓመት በታች ብሔራዊ ቡድን ጨዋታ ነበረ። ከዲሞክራቲክ ኮንጎ ጋር የተደረገ ጨዋታ ነው። ያለ ግብ 0-0 ተጠናቋል። ምናልባት በሜዳችን ያደረግነው ጨዋታ እንደመሆኑ መጠን በፕሪሚየር ሊጉም በተለያዩ ክለቦች ላይ ተስፋ የተጣለባቸው ጥሩ ጥሩ አቅም ያላቸው ተጫዋቾች የምርጫ የተደረገበት ብሔራዊ ቡድን ስብስብ ነበር እና ነገር ግን ያንን የገመትነውን ነገር በትክክል ያገኘን አይመስለኝም።
አዎ፣ በተለይ የመጀመሪያው ግማሽ በጣም መጥፎ የሚባል የመጀመሪያ ግማሽ ነው ማለት ይቻላል። የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታቹ ማለት ነው። በመጀመሪያው አጋማሽ ተበልጦ ነበር። ያን ያክል ጥሩ የሚባሉ የግብ ዕድሎችንም መፍጠር አልቻለም። አልፎ አልፎ የተወሰነ የፈጠራቸው ሙከራዎች ነበሩ። በተለይ በትላንቱ ጨዋታ መስፍን ታፈሰ በጣም ጥሩ ሲንቀሳቀስ ነበረ። እንዲሁም ብሩክም በተመሳሳይ ጥሩ ሲንቀሳቀስ ነበር። በሁለተኛው አጋማሽ ግን የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን አይደለም አንድ ሁለት ሶስት የሚያገባባቸውን ያለቀላቸው የግብ አጋጣሚዎችን አግኝተው ተጫዋቾች እንግዲህ ሳይጠቀሙ መቅረታቸው ዋጋ አስከፍሎናል ማለት ይቻላል። እንደ ቡድን እንግዲህ በተለይ በሁለተኛው አጋማሽ የተመለከትነው ስብስብ በጣም ጥሩ የሚባል፣ ወደፊት የሚሄድ፣ ወደፊት ለመሄድም የማይፈራ፣ በጣም ኳሱንም በነጻነት ተቀባብሎ ሲጫወት የነበረ ቡድን ነበር ስንመለከት የነበረውና ትላንትና ሁለት አይነት ነው ማለት ይቻላል። የመጀመሪያው ግማሽ ላይ የተመለከትነው የቡድኑ እንቅስቃሴ በጣም ደካማ ነበር። በሁለተኛው አጋማሽ ደግሞ የተሻለ ነበር። ነገር ግን ያገኛቸውን አጋጣሚዎች ምንም መጠቀም አልቻለም። በጣም የሚያስቆጩ አጋጣሚዎችን መጠቀም ሳይችል ነው የቀረው እና ይሄ ምናልባትም ዋጋ እንዳያስከፍላቸው ያሰጋል። ምክንያቱም እንደዚህ አይነት አጋጣሚዎችን መጠቀም ካልቻል ከሜዳ ውጪ እንግዲህ በዚህ በአጭር ቀናት ውስጥ ማክሰኞ ነው ቀጣዩ ጨዋታ፣ ማከናወን ከባድ ሊሆን ይችላል እና ትላንትና እንግዲህ በእጁ የነበረውን እድል ነው ያጣው ማለት ይቻላል የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን።
ምንም ጥያቄ የለውም። እንደዚህ አይነት ነገሮች ዋጋ ማስከፈላቸው አይቀርም። ትላንትና የዲሞክራቲክ ኮንጎ የመጀመሪያዎቹን ደቂቃዎች በተለይ እንቅስቃሴ ስትመለከት በግብ ጠባቂው ጥረት ወደ ግብነት ሳይቀየሩ የቀሩ አጋጣሚዎች ተፈጥረዋል። በተለይ የኛ በመጀመሪያው አጋማሽ ደካማ በነበረው የኛ የቀኝ መስመር ላይ የእነሱ የግራ መስመራቸውን ተደጋጋሚ ጊዜ ሲጠቀሙበት ነበር፣ ሙከራ ሲያደርጉ ነበረ። በመጀመሪያዎቹ 10 ደቂቃዎች ብቻ ሁለት ኢላማቸውን የጠበቁ ሙከራዎች አድርገዋል። አራት ኢላማቸውን የጠበቁ ሙከራዎች መጀመሪያው አጋማሽ ላይ አድርገዋል። እንደውም አንደኛው አላዛር ኳሱን ከያዘ በኋላ አምልጦት on target ላይ አለመሆኑ ነው እንጂ ግብ የመሆን እድል ነበረው። በጣም ከባድ አጋጣሚዎች ተፈጥረዋል እና ሁለተኛው አጋማሽ ላይ እንዳልከው በተቃራኒ ነበር። የእኛ ጥሩ ተንቀሳቅሰዋል። እነሱ ምናልባትም 89ኛው ደቂቃ ላይ የተሞከረና አላዛር በጥሩ ብቃት ያዳነው ኳስ ብቻ ነው ሊጠቀስ የሚችለው እና እንዲሁም የልጆቹን ስም ስትመለከት በፕሪሚየር ሊጉ በየክለቦቻቸው በጣም ድንቅ ድንቅ ብቃት ያላቸው ተጫዋቾች ናቸው። ግን ደግሞ ያንን ውህደት በፍጹም አልተመለከትነውም። የኢትዮጵያ ብሔራዊ ቡድን በዋናውም ብትለው እንደገና በእድሜ በተለያየ እድሜ ደረጃ ውስጥ ያሉ ብሔራዊ ቡድኖችም ብናነሳ ይሄ ከኢትዮጵያ እግር ኳስ አጨዋወት ጋር የምትመለከተው ነገር አለ አይደለ? አሁን እዚህ ስብስብ ውስጥ እነ መሐመድ ኑር ናስርን፣ መስፍን ታፈሰን፣ እነ ብሩክ በየነ፣ እነ እንዳልካቸው መስፍን፣ እነ ወንድማገኝ ኃይሉን፣ እነ አለልኝ አዘነ፣ እነዚህን ተጫዋቾች ስማቸውን ስትመለከት በጣም አዝናኝ እግር ኳስ ቶሎ ቶሎ ወደ ግብ መሄድ የሚችሉ ነው expect የምታደርገው። ግን ደግሞ ጥሩ ጥሩ ተሰጥኦና አቅም ያላቸውን ተጫዋቾች ስለያዝክ ብቻ ጥሩ ጨዋታን ማሳየት እንደማትችል በትላንትናው ጨዋታ ተመልክተናል። እኔ አንደኛ የኢትዮጵያ ብሔራዊ ቡድን የሚታወቅበት ቢያንስ ኳስ ትይዛለህ፣ ወደ ተቃራኒ የሜዳ ክፍል ለመግባት እድሎችን ለመፍጠር ብዙ እድሎች ላይፈጠሩ ይችላሉ እንጂ የተሻለ አዝናኝ ጨዋታን የማስመልከት ችግር ብዙ ጊዜ አልነበረብንም እና ያንንም አልተመለከትኩበትም ብሔራዊ ቡድኑ ላይ። ሌላኛው ነገር ለምሳሌ በመጀመሪያው አጋማሽ መሐመድ ኑር ናስር እና መስፍን ታፈሰ ግራና ቀኝ ሆነው ነበር የገቡት እና በሆኑ በሆኑ ደቂቃዎች መቀያየር ነበረ። መሐመድ ኑር ናስር ቀኝ ላይ ነበረ። ከዛ መስፍን ጋር እንደገና ይቀያየራሉ። ከዛ ደግሞ መልሰው መቀያየር አለ። ሁለተኛው አጋማሽ ላይ መሐመድ ኑር ናስር በጉዳት ተቀይሮ ሲወጣ አብዲሳ ጀማል ነበር የገባው። መስፍን ሁለተኛው አጋማሽ ላይ በጣም ምርጥ እንቅስቃሴ ነበር ሲያደርግ የነበረው። በግራ ሲሰለፍም በቀኝ ላይም በነበረበት አጋጣሚ በጣም ጥሩ ጫና ሲፈጥር የነበረው መስፍን ታፈሰ ነው። ግን ጫና መፍጠር በሚጀምርበት አጋጣሚ እንደገና position ለውጥ ሲያደርጉ ደግሞ ጫና ሊፈጠርባቸው ይችላል ብዬ አስባለሁኝ። እና ሁለት ጊዜ በመጀመሪያው 45 ሁለት ሶስት ጊዜ እንደዚህ ሁለተኛው አጋማሽ ላይ ሁለት ጊዜ የቦታ ለውጦችን አድርገዋል። ሌላኛው አለልኝና ወንድማገኝ ኃይሉ በ4-2-3-1 በሚመስል አሰላለፍ ሜዳ ላይም ስትመለከተው 4-2-3-1 ወንድማገኝና አለልኝ አዘነ ከተከላካዮች ፊት ነበሩ እና ወንድማገኝ በፍጹም ልክ አልነበረም። በትላንትናው ጨዋታ ላይ እንቅስቃሴው ጥሩ አልነበረም። እንዳልካቸው መስፍን more የ10 ቁጥር ሚናን እንዲይዝ አድርገው ነበር መጀመሪያው አጋማሽ ላይ ሲጠቀሙት የነበሩ እና በኋላ ላይ ደግሞ ተቀያየሩ። እንዳልካቸው መስፍንና ወንድማገኝ ኃይሉ፣ እንዳልካቸው ወደፊት ማን ነው ወንድማገኝ ወደፊት መጣና እንዳልካቸው ወደ ኋላ የመሆንም አጋጣሚን ተመልክተናል። እና እንደዚህ አይነት ነገሮች መቀያየሩ የተሻለ መረጋጋት ውስጥ እና rhythm ውስጥ ሲገቡ ተጽዕኖ ሊፈጥርባቸው ይችላል ብዬ አስባለሁኝ። እና አሰልጣኙ ገና ውህደቱን አላገኙትም። የብሔራዊ ቡድኑ ውህደት አላገኙም። መጨረሻ ላይ ደግሞ ከዚህ ከፊፋና ከካፍ ጋር ተያይዞ ለኦሎምፒኩ ከአንድ ዓመት በኋላ ኦሎምፒክ ሲደረግ 23 ዓመት የሚያልፋቸው ከሆነ ተብሎ ተጫዋቾች ተቀንሰዋል።
ሶስት
እሱም ደግሞ ተጽዕኖ አሳድሮብናል ብለዋል አሰልጣኙ። ምክንያቱም አብረው ቆይታ ያደረጉ ተጫዋቾች ናቸው። በቀጥታ ተቀይረው የሚሆን በቋሚነት የመግባት እድል የነበራቸው ተጫዋቾች ናቸው እና ገና ብዙ መሰራት የሚጠይቅ ብሔራዊ ቡድን ነው። ግን ደግሞ በብዙ አቅም የተሞላ ስብስብ እንደሆነ ማንሳት ትችላለህ። ስለ አንድ ተጫዋች እንደው በደንብ በትኩረት ብናነሳ ደስ ይለኛል። ስላለልኝ አዘነ
እኔም ላነሳ የነበረው ተጫዋች ነው። በጣም መረጋጋቱ እድሜውን የሚመስል አይደለም። በጣም ጥሩ የሚባል እንቅስቃሴ በተለይ ከተከላካዮቹ ፊት ሆኖ ብዙዎቹን የአንድ በአንድ ግንኙነቶችን ሲያሸንፍ የነበረ በጣም ጥሩ የሚባል እንቅስቃሴ ትላንትና፣ እንደውም ከትላንትናው ጨዋታ ብዙ positive መውሰድ ነገር ካለብን የዚህ ተጫዋች ያለልኝ አዘነና የአላዛር ማርቆስ እንቅስቃሴ በጣም ጥሩ ነበረ። በተለይ ያለልኝ አዘነ ደግሞ የመታትም ቅጣት ምት የግቡ ቋሚ የመለሰበት የሚጠቀስ ነው እና ይህ ተጫዋች በተለይ እድሜውን አይመስልም። በጣም መረጋጋት አለ። አንዳንዴ ስሜታዊ ሲሆን ትመለከተዋለህ። የኢትዮጵያ ብሔራዊ ቡድን በየትኛውም እድሜ እርከን ላይ ያለው በተለይ ግብ ለማግኘት የመፈለግ ጉጉት በጣም ትመለከትበታለህ። ይሄ ተጫዋች ግን ጨዋታው በተጀመረም እንዲሁም ጨዋታው ሊያልቅ አካባቢም ያለው እንቅስቃሴ በጣም ተመሳሳይ ነው። ይሄ ብዙም ሲረበሽም አታይም በምኑም እና በጣም ያለው መረጋጋት፣ ኳሶችን ሲቆጣጠር፣ አንድ በአንድ ኳሶችን ሲያሸንፍ በጣም በጣም ድንቅ የሚባል እንቅስቃሴ ነበር ያደረገው ማለት ይቻላል። እና ትላንትና በጣም ጥሩ እንቅስቃሴ ካደረጉ ተጫዋቾች ውስጥ እሱ በጣም ነጥሮ የወጣው ተጫዋች ነው ማለት ይቻላል። እና አስራት መገርሳ እንደውም እየመሰለኝ ነው።
አዎ፣ በጣም መረጋጋቱ ደስ ይላል። እንዳልከው ከ23 ዓመት በታች ለሚጫወት ቡድን አይመስልም። አንደኛ ይሄ ተጫዋች አካላዊ ቁመናውም ከእንደዚህ አካላዊ ፍትጊያ ምናምን ለሚያበዙ ብሔራዊ ቡድኖች fit ማድረግ የሚችል አንድ ተጫዋች ጥራ ብትል እሱን መጥራት ትችላለህ። አንዳንድ ጊዜ ምን ተሰጥቶህም የማትጠቀምበት አጋጣሚ ይኖራል። ምናልባትም እሱ ባይኖር በርካታ ግቦች ሊቆጠሩ ይችላሉ ብዬ አስባለሁ። 82ኛው አጋማሽ 89ኛ ደቂቃ ላይ የሞከሯት ሙከራ በፊት አንድ ያቋረጠው ኳስ በጣም የሚገርም ነበር። በቀጥታ ግብ መሆን የሚችል ኳስ ነበር። ስለዚህ የመሀል ሜዳውን balance ኡን ሚዛኑን በመጠበቅ የሰራው ነገር በጣም የሚገርም ነበር። ፓሶቹ ጥሩ ነበሩ። የተቃራኒ ተጫዋቾችን ኳስ በማቋረጥ የአንድ ለአንድ ግንኙነትን እንዳልከው
በማሸነፍ ደግሞ የበለጠ በጣም የማረከኝ ያን ያህል ኃይልም ሲጠቀም አትመለከተውም። በብልጠት ነው እንጂ ይህን ያህል አዎ foul ም አልሰራም እኮ። Clean challenge ኦች ናቸው አብዛኞቹ። ይሄ በቁመቱ ተጠቅሞ ምናምን ለማለፍ ሲሞክር ነው እንጂ እንደዚህ ይሄን ያህልም aggressive ም ሆኖ አንዳንድ ቦታው ይጠይቃል አይደለም። Defensive midfielder ስትሆን ቦታው ይፈልጋል። አንዳንድ ቦታዎች ላይ ጉልበትን ኃይልም የምትጠቀምባቸው ምናልባትም rough የሆኑ አጨዋወታዎችን የምትከተልባቸው አጋጣሚዎች አሉ። ቦታው ላይ አንተ የበላይ ሆነ ለመውጣት ከምታደርገው እንቅስቃሴ አንጻር ግን ይህ ተጫዋች እንደዛም ሲያደርግ ትመለከተውም በብልሃት ነው ነገሮችን ሲወጣ የነበረው። ኳሶቹን ተረጋግቶ ወደ ጓደኞቹ ሲያደርስ ነበረ። ምንም ችግር ውስጥ አይገባም። ይሄ ቡድኑ ጫና ውስጥም ሆኖ ጫና ውስጥም ሳይሆን በጣም መረጋጋቱ እንዳለ ነው እና ይሄ ነገር በጣም ይህ ተጫዋች በቀጣዮቹ ዓመታት እንግዲህ ራሱ ላይ ከሰራ የበለጠ ውጤታማ የሚሆንበት እና ጥሩ የአማካኝ ስፍራ ለዋናው ብሔራዊ ቡድንም ግብዓት መሆን የሚችል ተጫዋች ነው። በትላንትናው ጨዋታ የተመለከትነው አለልኝ አዘነው።
አዎ፣ በጣም አይን ውስጥ መግባት የቻለበትን እንቅስቃሴ ነው ትናንትና ማድረግ የቻለው። መሐመድ ኑር ናስር ሁለተኛው አጋማሽ ላይ ተቀይሮ ከወጣ በኋላ አምበልም ሆኖ ነበር እና በደንብ ማኔጀር ሜዳ ላይ የነበረውን የመምራት ብቃት ስትመለከተው በጣም ጥሩ ነገርን ተመልክተዋል። ግን አሁንም ብሔራዊ ቡድኑ ላይ ያለቀላቸውን ኳሶች እድል የመፍጠር ችግሮች በትክክል ተስተውለዋል እና እንግዲህ በሜዳችን የነበረን አጋጣሚ አልተጠቀምንበትም። በተለይ ሁለተኛው አጋማሽ ላይ የነበሩ እድሎች አሉ። እነዚህን አጋጣሚዎች መጠቀም አልቻልንም። በዚያ ልክ ደግሞ ስጠብቅባቸው የነበረውን ያክል በሁለተኛው አጋማሽ ተሻሽለው የመጡ ተጫዋቾችንም እንደው እንደነ መስፍን አይነት፣ አለም ብርሃን ተደጋጋሚ የማጥቃት እንቅስቃሴዎቹ ጥሩ ነበሩ ማለት ትችላለህ እና ግን ደግሞ ግልጽ የሆኑ እድሎችን የመፍጠርም ችግሮች ነበሩ። ብሩክ ለዛ ነው ያን ያክል ተጽዕኖ ፈጥሮ አልተመለከትኩትም እኔ በትናንትናው ጨዋታ ብሩክን። እና ከሜዳ ውጭ ጨዋታ ስታደርግ ምን አይነት challenge እንደሚያጋጥምህ ግልጽ ነው እና እዚህ ላይ ያጣናቸው እድሎች አሉ። At least ደግሞ የተሻለ ነገርን አድርገህ ለመምጣት እነዚህ የጎደሉት ነገሮች ላይ ሰርተው ለመቅረብ እንደሚጥሩ ነው አሰልጣኙ የተናገሩት። የትላንትናውን እድል አለመጠቀማችን ግን በእርግጠኝነት ዋጋ ሊያስከፍለን እንደሚችል መናገር ይቻላል።
አዎ፣ አሰልጣኝ አጥናፉ አለሙ ከጨዋታው በኋላ ግብ ያለማስቆጠራችን አንዱ ደካማ ጎናችን ነው ሲሉ አስተያየታቸውን ሰጥቷል። ቡድኑ የምንችለውን ሁሉ አድርጓል። ተጋጣሚያችንም ጥሩ ነው። ምክንያቱም ከሜዳ ውጭ ያለውን ውድድር በሙሉ ያለውን እድል ተጠቅመው እዚህ ዘግተው ለመሄድ ነበር የመጡት። በዚህ አደረጃጀት የመጀመሪያው ግማሽ አጋማሽ ላይ ተጭነው ለመጫወት ወይም የአየር ንብረታችንን ከፍታ ተጠቅመን በጣም ተጭነው ለመጫወት ሞክረናል። ያንንም ተቋቁመን ተጫውተናል። በዚህ አጋጣሚ የተለያዩ እድሎችን ፈጥረናል። ጥሩ ሆኖ ለመቀናጀት ሞክረን ነበር። በእንቅስቃሴው መሰረት እንግዲህ ሁለተኛው አጋማሽ ላይ ባሉብን ክፍተቶች ሁሉ ተጫዋቾቹን በበለጠ እይታ ኖሯቸው ወደፊት እንዲጫወቱ በማድረጋችን ብዙ እድሎችን ፈጥረናል። ግን ግብ ማስቆጠር አልቻልንም። ይህ የሚፈጠር ነው። በተሻለ እንቅስቃሴ በሁለተኛው አጋማሽ ቡድኑን እንቅስቃሴ ውስጥ በመክተት እንግዲህ ከሜዳ ውጭ ዘግቶ የመጫወት እድላቸውን በማስከፈት የተለያዩ ሙከራዎችን አድርገናል። ከዚህ አንጻር ለሚቀጥለው ባሉን ድክመቶች ዙሪያ ሰርተን የተሻለ ውጤት ለማስመዝገብ ጥሩ መልስ ሆኖናል እንቅስቃሴው ሲሉ አስተያየታቸውን ሰጥተዋል። እንግዲህ በቀጣይ ማክሰኞ ሁለቱ ቡድኖች ጨዋታቸውን ኪንሻሳ ላይ የሚያከናውኑ ይሆናል።
አዎ፣ በአጭር ጊዜ ነው የጉዞ አለ። እዛ ሂደህ ቦታው ጋር የመልመድ ነገሮች አሉ። እነሱ ላይ በእነዚህ ጊዜያት መስራት በጣም አስፈላጊ ነው ብዬ አስባለሁ። እንግዲህ ግብ አልተቆጠረም። ከሜዳ ውጭ ደግሞ ግብ የሚያስቆጥሩበት እድል መፍጠር ከቻሉ ወደ ቀጣዩ ዙር የማለፍ እድል ይኖራቸዋል። በዚህ መንገድ ነበር ትላንትና ጨዋታው የተጠናቀቀው። ከዚህ ከመሐመድ ኑር ናስር ጋር በተገናኘ የጉዳት ዜናውንም እንደዚሁ ጥያቄ ቀርቦላቸው ነበር ከጨዋታው በኋላ። መጠነኛ ጉዳት ነው፣ ገና የጤና ባለሙያዎቹ ምርመራ ካደረጉ የጉዳቱ መጠን ምን ያክል ነው የሚለውን ይለያሉ። ግን ሁኔታውን ሳየው ለሚቀጥለው ጨዋታ የሚደርስ ይመስለኛል የሚል አስተያየታቸውን ሰጥተዋል አሰልጣኙ። እና ይሄ ተጫዋች መኖሩ፣ ፍጥነቱ፣ ግብ የማስቆጠር ብቃቱም ብሔራዊ ቡድኑን በትልቁ ማገዝ ይችላል። ከዚህ ከከፍታ ጋር በተገናኘ እነሱም ከፍታውን ለመጠቀም በጣም ተጭነው ለመጫወት ሙከራ አድርገው ነበር ብለዋል አሰልጣኝ አጥናፉ። እና አሁን ግን ይሄ ከከፍታ ጋር በተገናኘ ምክንያት የሚሆንበት ዘመንም እያበቃ ነው ብለው በኋላ ላይ አስተያየታቸውን ሰጥተዋል። ሁሌም እኛ የኢትዮጵያን ከፍታ ብሔራዊ ቡድኑ እንደ advantage መጠቀም አለበት ምናምን ሲባል ትሰማለህ። ግን ብዙ ጊዜ ተጠቅመንበት አናውቅም። At least እዚህ እንደመኖሩ ሌሎቹ ላይ ፍርሃት እንደመፍጠሩ እኛ ያንን አጋጣሚዎች በየትኛውም አጋጣሚ ላይ
የዲሞክራቲክ ኮንጎ አሰልጣኝ ኪሞቶ ፒፓ ከአዲስ ቲቪ ጋር በነበረው ቆይታ፣ ከአዲስ ሚዲያ ኔትወርክ ጋር፣ ከፍታው በጣም ተጫዋቾቼን አስጨንቋቸው ነበር፣ በተለይ በመጀመሪያው አጋማሽ በጣም ተቸግረው ነበር ሲል አስተያየቱን ሰጥቷል እና ያ አስጨንቋቸው እንደነበረ አስተያየቱን ሰጥቷል። ነገር ግን በተለይ የመረጡትን እቅዳቸውን ሲያብራራ የኢትዮጵያ ተጫዋቾች ወደ እኛ እስኪመጡ መጠበቅና ኳሱን ስናገኝ በፍጥነት ወደፊት መሄድ ነበር እቅዳችን። መስመሮቹን መዝጋት ነበር የፈለግነው። ኪንሻሳ ጥሩ እንጫወታለን ብዬ አስባለሁ ሲሉ ነው የተናገሩትና በሚገባም እንግዲህ ራሳቸውን ለመቆጠብ እና የኢትዮጵያ ብሔራዊ ቡድን በተለይ በሁለተኛው አጋማሽ የበለጠ ተጭኖ እንዲጫወት መፍቀዳቸውን የሚያሳይ አስተያየት ነው የሰጡትና በዛም እነሱ ግባቸውን ብቻ ግብ እንዳያስተናግዱ ብቻ ነበር በጣም ሲከላከሉ የነበሩት እንጂ ከዛ ውጪ ከ16 ከ50 ውጪ የኢትዮጵያ ብሔራዊ ቡድን እነሱ የሜዳ ክልል ላይ ብዙ ሲንቀሳቀስ ነበር። ነገር ግን 16 ከ50 ውስጥ ሲገባ የዲሞክራቲክ ኮንጎ ተጫዋቾች የነበራቸው መከላከል በጣም ጥሩ ነበረ። ኳሶችንም በደንብ ዲሲፕሊን ሆነው ነበረ ሲከላከሉ የነበሩት። ያው የእኛ ተጫዋቾች፣ የእኛ አጥቂዎች ያገኟቸውን አጋጣሚዎች ያለመጠቀማቸው ድክመት እንዳለ ሆኖ ማለት ነው እና ለዚህ ለአየር ጸባዩ ክብደትም በጥሩ ሁኔታ ምላሽ እንደሰጡም የሚያሳይ እንቅስቃሴ ነው የዲሞክራቲክ ኮንጎ ተጫዋቾች ያሳዩት ሁለተኛው አጋማሽ ላይ ማለት ነው። እና የኢትዮጵያ ብሔራዊ ቡድን ያው ግብ እንዳያስቆጥር ብቻ ኳሱን ግን ይዞት እንዲጫወት ፈቅደው ነበረ። ያን በመጨረሻ ተሳክቶላቸዋል እንግዲህ ማለት ነው የሚቻለው፣ ግብ አላስተናገዱ።
አዎ፣ ደጋፊው ትላንትና ጥሪ ቀርቦ ነበር እንደምታስታውሰው፣ የነጻ አንደኛ ብሔራዊ ቡድን እንደመጫወቱ፣ ሁለተኛ ደግሞ በነጻ ጨዋታውን እንዲመለከቱ ግብዣ የቀረበለት ጨዋታ እንደመሆኑ መጠን ደጋፊን አልተመለከትኩም። እውነት ለመናገር ግራና ቀኝ ጥላፎቅ አካባቢ ላይ የተወሰኑ ደጋፊዎች ነበሩ።
ወደ በኋላ እየሞላ የተወሰነ
የተወሰነ ጭማሪዎች አሉ። ግን ደግሞ አላቅም፣ ይሄ የአበበ ቢቂላ ስቴዲየም ለትራንስፖርትም ጋር ካለው ነገር ጋር ምቹ ካለመሆን ጋር በተገናኘ ብዙ ሰው የማየት ፍላጎት ይኖረዋል። ግን ደግሞ ቦታውን ብዙ የእግር ኳስ ተመልካች አይመርጠውም እና እሱም አንድ አዲስ አበባ ስቴዲየም ቢሆን በነገራችን ላይ ምናልባት መግቢያ ላታገኝ ትችላለህ እና እሱም ተጽዕኖ ያሳረፈበት ይመስለኛል።